ፋኖ ከገመትነውና ከገመገምነው በላይ ሆኖብናል። ብርሃኑ ጁላ። ፋኖ አለ ብርሃኑ ጁላ። ፋኖ ትዕዛዝ የሚቀበለው ከማን ነው? ማጥቃት ሲኖርበት በአንድ ላይ በአራቱም አቅጣጫ ጥቃት ይከፍታል። ማቆም ሲኖርበትም በአንድነት ጸጥ ይላል። ይሄ ኃይል ትዕዛዝ እየሰጠ ያለው አካል ማን ነው? ይሄ ኃይል ከገመትነውና ከገመገምነው በላይ ሆኖብናል። የጸጥታ መዋቅራችንን በአንድ ሳምንት ከላይ እስከታች ሙሉ በሙሉ ብትንትኑን አውጥቶታል። አድማ ብተና ኃይላችንም 50% demobilize ሆኖብናል። መከላከያም እንደዛው የፈጀውን ፈጅቶ አሉ የተባሉ ቴክኖሎጂዎችንም ቢሆን ተጠቅመን ይህ ኃይል እየመራ ያለው አካል ማወቅ ይኖርብናል። ምርኮኛው ብርሃኑ ጁላ። አንደኛ ዙር የተቀናጀ፣ የተሰናሰለ፣ የተናበበ፣ የተግባባ፣ የተስማማ የጃዊሳዎቹ ፋኖች ዘመቻ በታላቅ ድል ተጠናቋል። በዚህ ዘመቻ ፋኖ ለአማራ ሕዝብ አለኝታነቱን አስመስክሯል። ዘወትር ለሚሰርቡት ለትግሬና ለኦሮሞ ነጻ አውጪዎች ትንፋሽ የሚያቆም መልእክቱን አስተላልፈዋል። እስካሁንም ከድባቴ አልወጡም። የፋኖ መብረቃዊ ጥቃት አገዛዙን እርቃኑን ነው ያስቀረው። በተለይ አብይ አህመድ የህዝብ ድጋፍ ያለው ከአማራው ነው የሚባለው አንድ የቀረችውን ነጮች የሚያውቋትን ካርድም ነው የበሉበት። አብይ ኦሮሞና በትግሬ ህዝብ ዘንድ ድጋፍ እንደሌለው፣ የአብይ ድጋፍ መሰረቱ አማራው ነው ተብሎ የሚታመነውን እምነት ነው ከስር መሰረቱ የናዱበት። የሚስቱ አገር ጎንደር አማቾቹ እንኳን ለሁለት ተከፍለው ተለባልበዋል። የፋኖ የአሁኑ ጥቃት አማራው ህዝብ ተገድሎም በአብይ አራዊት ሰራዊት ተጨፍጭፎም እንኳን አላለቀሰም፣ አላነባም፣ አልጮኸም፣ ጥቁርም አልለበሰም። በአንጻሩ ንጹሐን ሞተውበትም ፎከረ እንጂ ሸለለ እንጂ አቅራራ። እንደ ጉድ ነው ያቅራራው። ምክንያቱም እንደ ወለጋ በብላሽ አልሞተም፣ በብላሽ አልተገደለም። ገዳዩን ገድሎ ማርኮ አውድሞ አሸማቆ አስጨንቆ መግቢያ መውጫ አሳጥቶ አሯሩጦ አሳድዶ ወግሮ ዠልጦ ስለሞተ አላለቀሰም። የአማራ የለቅሶ ዘመን እንዲያልፍ ያደረገ እግዚአብሔር ይመስገን። የአሁኑ የአማራ ፋኖ አራጅ የኦሮሞ ኤሊቶችን ቅዘን በቅዘን ያደረገ፣ ሌሊቱን ሙሉ ዱላ ይዘው ፋኖ ቢመጣ በክትከታ፣ በቤት መቀርቀሪያ፣ በመጥረጊያና በመወልወያ፣ በማማሰያና በዘነዘና፣ በከዘራና በሽመል የሚመልሱት በግና ፍየል ይመስል በክረምቱ ብርድ አሮጊት ሽማግሌ ሳይቀር ብርድ ላይ በዝናብ ሲጎለት እያሳደረ ነው። የፋኖ የአሁኑ የመጀመሪያው ጥቃት ትርፉ ብዙ ነው። በዚህ በአንደኛ ዙር የፋኖ መብረቃዊ የማጥቃት ዘመቻ ጃዊሳው ፋኖ የተቀዳጀው ድሎች በቁጥር ተገልጸዋል። መብረቁ ፋኖ 187 ወረዳዎችን በአንድ ሳምንት ውስጥ ተቆጣጥሯል። 40 ከተሞችን በአንድ ሳምንት ውስጥ በእጁ አስገብቷል። ከ20 ሺህ በላይ የአብይ አህመድ ወታደር ደምስሷል። ከ14 ሺህ በላይ የአብይ ወታደር አቁስሏል። ከ74 ሺህ በላይ ወታደሮችን ማርኳል። ለቁጥር የሚያዳግት መሳሪያና ተተኳሽ ተረክቦ ታጥቋል። ከሰሜን ጎንደር በቀር በማረሚያ ቤቶች የታጎሩ ንጹህ የአማራ የህዝብ ልጆችን አስለቅቆ ወደ ትግሉ ቀላቅሏል። በተቆጣጠራቸው አካባቢዎች በሙሉ አሁንም ከሰሜን ጎንደር በቀር የእዛውን፣ የገተቱን፣ የገረዱን የብአዴን መዋቅር 90% አጽድቶ የራሱ መዋቅር አስቀምጧል። ጊዜያዊ መተዳደሪያ ህግ አጽድቋል። በዓለም አቀፍ ሚዲያዎች የፊት ገጽ ላይ በመገኘት ፋኖ የሚለውን ገናና ስም በማስነበብ ተጽዕኖ ፈጣሪነትን ተጎናጽፏል። በአሜሪካን የሚኖሩ አማሮች እንኳን እስከ ዛሬ ድረስ በ fake ኢትዮጵያዊኒስቶች ሰበካ አማራዊ ማንነታቸውን ደብቀው ኢትዮጵያዊ ካባ ለብሰው ሲንገታገቱ ቢቆዩም ለመጀመሪያ ጊዜ ትላንትና በዋሽንግተን ዲሲ አውራ ጎዳናዎች ያለምንም ሰቀቀን አደባባይ ወጥተው እኔም ፋኖ ነኝ ሲሉ ታይተዋል። ይሄም ድል ነው። የዲያስፖራ አማራን አዚም የገፈፈ ነው የአሁኑ የፋኖ ድል። ይህ የአሁኑ መብረቃዊ የፋኖ ጥቃት የአገዛዙን ካምፕ ፍርስርሱን ያወጣ ነው። በማህበራዊ ሚዲያው በዩቲዩቡ ለአገዛዙ ይከድሩ የነበሩ ካድሬ ጋዜጠኞች እና ውታፍ ነቃይ ሆዳም አክቲቪስቶች ወደ አማራ ፋኖ የትግል ካምፕ የተቀላቀሉበት ጊዜም ነው። የኢኤምኤስ ስኡ ሲሳይ አጌና ልብ ድካሙ ተነስቶበት ወደ ላይ ወደ ታች እያጣደፈው ሻታ በሻታ ሆኖ ትንፋሽ አጥሮት ከሚዲያው የጠፋበት ፋሲል የኔ ዓለም የፋኖን ታጋዮችን እስከ ዛሬ ስላላወቅኳችሁ በይፋ ንስሐዬን ተቀበሉኝ ብሎ በአደባባይ ይቅርታ ያስጠየቀበት፣ አበበ ገላው እሳት ለብሶ እሳት ጎርሶ የመጣበት፣ መሳይ መኮንንን አገዛዙን ትንፋሽ ያሳጠረበት ዜና እንዲዘግብ ያደረገው ነው የአሁኑ የፋኖ ድል። በጠቅላይ ሚኒስትሩ ቢሮ ቀጥተኛ ድጋፍ፣ በሳውዲ አረቢያ ኤምባሲ አምባሳደር በአቶ ሌንጮ ጣልቃ ገብነትና ድጋፍ መጀመሪያ የህዳሴውን ግድብ ቀጥሎ የትግሬ ጁንታን ወረራ በ social media ይመራ የነበረው የወሎ አማራው ሱሌማን አብደላም የብልጽግናን ካምፕ ሳይታሰብ በድማሚት ድምጥማጡን አውጥቶ ወደ አማራ ፋኖ ትግል እንዲቀላቀል ያደረገበት ነው የፋኖ የአሁኑ ድል። በጎንደርና በባህር ዳር በንጹሐን ህዝብ ላይ በአገዛዙ የሚደርሰውን ግድያ ለማቆም ሲባል ፋኖ የከተማ ውስጥ ውጊያን ለጊዜው ቆም በማድረግ አገዛዙን በተሻለ ስልት ለመግጠም ሲል ስልታዊ ማፈግፈግ አድርጎ በሌላ አስደማሚ ድል ለመመለስ ግሩም የሆነ የድል እቅድ አዘጋጅቶ ጨርሷል። ፋኖ ከመላው ሀገር ወዳድ ኢትዮጵያውያን በሙሉ ድጋፍ ያልተለየው እንቅስቃሴ ውስጥ መሆኑን አገዛዙም ሆነ ዓለም አቀፍ ማህበረሰብም እንዲገነዘብ አድርጓል። በቅርቡ ትግሉን የሚቀላቀሉ ሌሎች የኢትዮጵያ ነገዶች ብቅ ብቅ ማለት እንዲችሉ የሞራልም የዝግጅትን መነሳሳትን ፈጥሯል። በመጨረሻም ልክ እንደ ምዕራፍ አንዱ ምዕራፍ ሁለቱንም ማንም በማይገምተው መልኩ መብረቃዊ ጥቃቱን ለመጀመር ዝግጅት ጨርሷል። በቀጣይ ዙር ዘመቻ የመጀመሪያ ዙር ስህተቶች ሙሉ በሙሉ ታርመውና ተስተካክለው በአስተማማኝ መልኩ በድጋሚ ይመጣል። ጎንደሬዎቹ ብአዴኖች የሚመሩት የአማራ አድማ ብተና፣ የአማራ የከተማ ፖሊስ፣ የአማራ የታጠቀ ሚሊሻ፣ የብአዴን አመራር በሙሉ በዳግም ዘመቻው ፊት ለፊት ካገናኘን የሚፈጠረው ማየት ነው ብለዋል። በተለይም ጎንደር ጎንደር እሹሩሩ እሹሩሩ ጎንደር እንዴት እንዳስጠቁን ጥቂትም ፋኖም ቢሆን በራሳችን በብአዴን ፋኖ፣ በአድማ ብተና ፖሊስ፣ በሚሊሻ ከጀርባ ፋኖ የተገደለው ጎንደር ነው። ዳግም ስንመጣ ግን ሂሳብ እንወራረዳለን ነው የሚሉት። ድንበር ላይ ያለው ጦር ወደ መሃል ተስቧል። ይህን ያየችው ወያኔ በጎንደር በኩል ሳምሪን፣ በጸለምት፣ በራያ፣ በወልቃይት ራሷ በዋግህምራ በኩል የአገው ነፃ አውጪ ብላ የላከቻቸው ራብተኛ የትግሬ ነፃ አውጪዎች መላኩ አይቀርም። እንዳመጣጧ ትስተናገዳለች። ሌላም ሟች ወጣት ታፈራለች። ዘሯን በገዛ እጇ አስቆርጥማ ትበላለች። የጎንደር የብአዴን ፋኖም ሰሊጥ ነጋዴው የእርሻ መሬት፣ የቀበሌ ቤት የተረከበው አውደልዳይ ፋኖም ይታያል፣ ይደፈርሳል፣ ነገር ግን ይጠራል።